አንድ ሁለት ጊዜ እንዘምርና ከዛ እንጸልያለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተናገሩ እስቲ እያመናችሁ። የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳኔ ሆንክላት ለአንዷ ነፍሴ፣ ወደህ የተቤዠሃት ተስፋ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ ኢየሱስ። የእውነቱን፣ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ። የእውነቱን ልናገር፣ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ። የእውነቱን ልናገር፣ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ። የእውነቱን ልናገር፣ እውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይጥመኝም ያላንተ። ሃሌሉያ፣ ሃሌሉያ። እናመሰግንሃለን ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ከመጸለያችን በፊት በልቤ ላይ ጌታ ያስቀመጠ አንድ ቃል አለ። ዛሬ የሰጠኝ ቃል ነው። እሱን ቃል አነብላችሁና ቀጥታ ወደ ጸሎት እንሄዳለን። የእግዚአብሔር የአምላካችን ስም ለዘላለም የተመሰገነ ይሁን። ትንቢተ ዳንኤል ምዕራፍ 6 ቁጥር 26 ላይ ያለውን ቃል ነው ጌታ ዛሬ የሰጠኝ። በጌታ በኢየሱስ ስም ከ25 ጀምሮ ያለውን የቃል በኢየሱስ ስም አነብላችኋለሁ። ከዛ በዚህ ቃል መንፈስ እንጸልያለን። እንደዚህ ይላል። የዚያም ጊዜ ንጉሡ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩም ቋንቋ ወደሚናገሩ ሁሉ ጻፈ። እንዲህም አለ፦ ሰላም ይብዛላችሁ። በመንግሥቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲያፍሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለምም የሚኖር ነውና፣ መንግሥቱም የማይጠፋ ነው። ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድርም ተአምራትንና ድንቅን ይሠራል። ዳንኤልንም ከአንበሶች አፍ አድኖታልና ይላል። ክብር ለእግዚአብሔር ይሁን። ጊዜው ንጉሡ የማይሰግዱለትን፣ እሱ ላቆመው የወርቅ ምስል የማይሰግዱለትን ሰዎች ለመቅጣት፣ የማይገዙለትን ሰዎች ለመቅጣት፣ እንዲሁም ደግሞ እሱ የሚያወጣውን በወቅቱ ሕግና ትእዛዝ የማያከብሩ ሰዎችን ለመቅጣት ያዘጋጀው አንድ የአንበሳ ጉድጓድ ነበር። ዳርዮስ በዛን ዘመን ብርቱና ኃያል በነበረበት ዘመን እሱ እንደሚፈልገው የማይሄደውን ግለሰብ ይሁን ቤተሰብ፣ ባለሀብት ይሁን ባለስልጣን አንድ ነገር ነው የሚያደርገው። በተራቡ አንበሶች ጉድጓድ ውስጥ ይጥላቸው እንደነበረ የእግዚአብሔር ቃል ይናገራል። ዳንኤልም በአምላኩ በእግዚአብሔር ፊት በመጸለዩ ምክንያት፣ በቅንነት በመኖሩ ምክንያት የገዛ ወዳጆቹ፣ የሥራ ባልደረቦቹ በእሱ ላይ በአመፅ ቀንተውበት በንጉሥ ላይ ሕግ እንዲተላለፍ እንዳደረገ በማስመሰል ወደ አንበሳ ጉድጓድ ካስጣሉት በኋላ፣ ነገር ግን የዳንኤል አምላክ እውነትም የሚያድን አምላክ እንደሆነ ንጉሡ ካየ በኋላ፣ ዳንኤል ሌሎችን ገና በአየር ላይ ያሉ የሚጨርሱ አንበሶች ተንከባክበውት ምንም እንዳላደረጉት ባየ ጊዜ የተናገረው ቃል ነው ይሄ ቃል። ከተጣለ በኋላ ነገር ግን እግዚአብሔር በመለኮታዊ አጠባበቁ ዳንኤልን ጠብቆት ከአንበሶች ካዳነው በኋላ ንጉሡ የማይጠብቀው ነገር በሕይወቱ ባየ ሰዓት አንድ ትእዛዝ ሲያወጣ በዚህ ክፍል ላይ እንመለከታለን። ዛሬ መናገር የምፈልገው ስለ ዳንኤል አምላክ፣ ስለኛ አምላክ ነው። ሃሌሉያ። ስለዚህ አንድ ነገር አደረገ። ንጉሡ ያደረገው ነገር ዳንኤልን እንዲበሉ የተጣሉ፣ በጉድጓድ ውስጥ የነበሩ የተራቡ አንበሶች ምንም ነገር ሳያደርጉት በጤና እንደጠበቁት ባየ ጊዜ ተደንቆ ካስወጣው በኋላ በእሱ ላይ ደግሞ ይህንን አመፅ ያስነሱትን ወደ ጉድጓዱ ጥሎ ካስበላቸው በኋላ አንድ አዋጅ አወጣ። ምን የሚል? በዚያም ጊዜ ንጉሡ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ፣ እንዲህም አለ፦ ሰላም ይብዛላችሁ። በመንግስቴም ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ አለ። ሃሌሉያ፣ ሃሌሉያ። የዳንኤል አምላክ የተለየ አምላክ ነው አለ። እስከ ዛሬ ድረስ እኔ አምላክ ነው ብዬ የምለው የወርቁ ምስልና የኔ የራሴ አምላክ ነበረኝ። ነገር ግን የዳንኤል አምላክ የሚለይ አምላክ ነው። ስለዚህ በልዩ ልዩ ቋንቋ የምትናገሩ፣ እኔ በማስተዳድርበት አገሮች የምትኖሩ ህዝቦች ሁሉ ይህንን አዋጅ እንድትሰሙ አዝዣለሁኝ አለና በዳንኤል አምላክ ፊት እንድታፍሩና እንድትንቀጠቀጡ አዝዣለሁ ብሎ ሲያወጣ ስለ ዳንኤል አምላክ ሶስት ነገሮች ተናገረ። እሱ ነው መናገር የፈለግኩት። ሃሌሉያ። የእኛ አምላክ ኃያል ነው። ክብር ለኢየሱስ ይሁን። ስለ ዳንኤል አምላክ ምን ተናገረ ንጉሱ? እሱን ተናግሬ በእነኚህ ሶስት ሐሳቦች ነው የምንጸልየው። የመጀመሪያው ስለ ዳንኤል አምላክ ሲናገር እንደዚህ አለ። እርሱ ማን? የዳንኤል አምላክ ምን አይነት አምላክ ነው? ሕያው አምላክ። ሃሌሉያ። እስቲ እኔ የማመልከው በሉ፣ ጮክ በሉና እስቲ እኔ የማመልከው ሕያው አምላክ ነው። ሃሌሉያ። የማያረጅ፣ የማይደክም፣ የማይገዛ፣ የማይንበረከክ ምን አይነት አምላክ? ሕያው አምላክ ነው። እኔ የማውቃቸው ብዙ አማልክቶች አሉ። እኔ ከማውቃቸው አምላክ ግን፣ እኔም ከምገዛላቸው አምላክ ግን የዳንኤል አምላክ አንዱ የሚለየው ምን አይነት አምላክ ነው? ሕያው አምላክ። ሃሌሉያ፣ ሃሌሉያ። እስቲ የኔ አምላክ በሉ እስቲ፣ ሕያው አምላክ ነው። ሃሌሉያ። ሕያው ማለት የማይሞት፣ የማይጠፋ፣ በተወሰነ ዘመን ብቻ የማይኖር፣ ሁል ጊዜ ዘላለማዊ የሆነ ማለት ነው። ክብር ለእግዚአብሔር ይሁን። የዳንኤል አምላክ ምን አይነት አምላክ ነው? ሕያው አምላክ ነው። ሃሌሉያ። እኛ የምናመልከው አምላክ ወገኖቼ ሆይ ሕያው ነው። ዛሬም ይሰራል፣ አሁንም ይሰራል፣ በዚህ ሰዓትም ይሰራል፣ በዚህ ጉባኤም ይሰራል። ሃሌሉያ። የመጀመሪያው ሕያው አምላክ ነው ካለ በኋላ ቀጥሎ እንደዚህ አለ፣ ለዘላለምም የሚኖር ነውና መንግስቱም የማይጠፋ ነውና አለ። ሃሌሉያ፣ ሃሌሉያ። እስቲ እንደዚህ በሉ፣ የኔ አምላክ በሉ፣ ጮክ በሉና የኔ አምላክ የዘላለም አምላክ ነው። ሃሌሉያ። ሕያው ብቻ አይደለም አለ። እውነት ነው፣ ሕያው ነው፣ ይሰራል፣ የማይጠፋ ነው፣ ሁኔታዎች የማይይዙት ነው፣ ሰዎች አንስተው የሚያንቀሳቅሱት አይደለም። እሱ ሕያው ነው ካለ በኋላ ቀጥሎ እንደዚህ አለ፣ ለዘላለም ይኖራል። ክብር ለኢየሱስ ይሁን። የምናመልከው አምላክ ሕያውን ብቻ አይደለም፣ ዘላለማዊ ነው። አሜን ትላላችሁ ወይ? ጩኹና እስቲ አሜን በሉ እስቲ። ሕያው ነው፣ ሕያው ብቻ አይደለም፣ ዘላለማዊ ነው አለና እንደዚህ ብሎ ተናገረ። ስለ ዳንኤል አምላክ ዘላለማዊነት ሲናገር እንደዚህ አለ፣ መንግስቱ ምን አይሆንም? አይጠፋም። እስቲ ከኔ ጋራ መንግስቱ አይጠፋም በሉ። ዳርዮስ አንድ ነገር ያውቃል። እሱ ከመንገሱ በፊት ብዙ ነገስታቶች በሱ ፊት ተተክተው ተተክተው ነው እሱ የመጣው። የእሱም ዘመን በተወሰነ ዘመን እንደሆነ ያውቃል። ምክንያቱም ፍጡር ነው። ምክንያቱም ሰው ነው። ምክንያቱም በተወሰነ ዘመን ሊያገለግል የሚችል ግለሰብ እንደሆነ ያውቃል። ግን አንድ ነገር ተናገረ። የዳንኤል አምላክ ዘላለማዊ ነው ብቻ አይደለም ያለው። ሃሌሉያ! ዘላለማዊ ነው። ደግሞም ዘላለማዊ ብቻም ሳይሆን ግዛቱ፣ መንግስቱ ለዘላለም የሚኖር ነው። ሃሌሉያ! መንግስቱ ምን አይሆንም? አይጠፋም። የኔ አምላክ በሉ እስቲ ዘላለማዊ ነው። ደግሞ በሉ እስቲ መንግስቱ አይጠፋም። የሚገርም ነው። የታደልን ህዝቦች ነን። ሃሌሉያ! የሆነ ወደዚህ ጉባኤ ስንመጣ ግዑዝ እንደምናመልክ አይደለም አምነን የምንመጣው። ሕያው አምላክ፣ የሚሰራ አምላክ፣ የሚናገር አምላክ፣ sense የምናደርገው አምላክ፣ የሚያጽናናን፣ ስናዝን የሚያጽናናን አምላክ፣ ስንጨነቅ የሚያበረታን አምላክ፣ ስንወድቅ የሚያነሳን አምላክ፣ ሰዎች ክፉ ሲናገሩብን፣ ሰዎች መጥፎ ሲናገሩብን፣ ሰዎች ውድቀታችንና ጥፋታችንን ሲያወሩ ግን አጠገባችን ቆሞ አይዞህ ልጄ ተነሳ በርታ ብሎ የሚያበረታ አምላክ። ሃሌሉያ፣ ሃሌሉያ! ክብር ለኢየሱስ ይሁን። ሕያው አምላክ፣ ሕያው አምላክ ብቻ ነው የማይጠፋ፣ ግዛቱ እስከ መጨረሻ ድረስ ይኖራል ይልና ቀጥሎ እንደዚህ አለ፣ ያድናል። ሃሌሉያ፣ ሃሌሉያ! ያድናል፣ ያድናል። ደግሞ ምን ያደርጋል? ይታደግማል።
ክብር ለኢየሱስ ይሁን። የኔ አምላክ የሚያድን አምላክ ነው። የኔ አምላክ የሚታደግ አምላክ ነው። ሕያው አምላክ ነው ማመልከው። ግዑዝ አላመልክም። የሆነ የማይናገር አምላክ አላመልክም። የሆነ ሃይማኖትን ስርዓት የምፈጽመው አይነት ሰው አምላክ አይደለም። የኔ አምላክ የዘላለም ነው ስልጣኑ፣ የዘላለም ነው ኃይሉ፣ የዘላለም ነው ብርታቱ፣ የዘላለም ነው ጉልበቱ። ያም ብቻም አይደለም፣ ደግሞም ያድናል። ሃሌሉያ! እርግጠኛ ሆኜ እነግራችኋለሁ፣ ዛሬ ያድናችኋል። ከምንም ሁኔታ ውስጥ የሰራዊት ጌታ እግዚአብሔር ያድናችኋል። ያድናል። ደግሞ ምን ያደርጋል? ይታደጋል። ክብር ለኢየሱስ ይሁን። ማዳን መታደግም ብቻም አይደለም። እንደዚህ ይላል፣ በሰማይና በምድርም ተአምራትንና ድንቅን ምን ያደርጋል? ይሰራል። ለምን? ይኸው ነዋ። ክብር ለኢየሱስ ይሁን። ይኸው አዝነን መተን፣ ተጨንቀን መተን፣ ተስፋ መቁረጥ መተን፣ በሆነ depression ውስጥ ሆነን መተን፣ በሆነ ሀሳብ ውስጥ ሆነን መተን፣ በሆነ ግራ መጋባት ውስጥ ሆነን መተን የሚመልሰን አምላክ አይደለም የኛ አምላክ። የኛ አምላክ ዛሬም ቢሆን ላመኑት፣ ድምፁን ለመስማት ልባቸው ለከፈቱ፣ ከእሱ ጋር ለሚታመኑ የሚሰራ አምላክ ነው። ሃሌሉያ፣ ሃሌሉያ! ክብር ለስሙ ይሁን። ደግሞም እንደዚህ አለ፣ በሰማይና በምድር ተአምራትን ያደርጋል፣ ድንቅንም ምን ያደርጋል? ይሰራል ይልና ዳንኤልንም ከአንበሶች አፍ አድኖታል። ክብር ለኢየሱስ ይሁን። ያድናል። ከምን? ከአንበሳ። የሚታይ literal አንበሳ የለም። ዛሬ በህይወታችን ውስጥ እኛን እኮ የሚውጠን የተለቀቀ አንበሳ አናይም። ከተማ ውስጥ፣ መንደራችን ላይ አናየውም፣ ስራ ቦታ አናየው፣ ቤታችን ውስጥ አናየው። ነገር ግን እንደ አንበሳ፣ ለዚህ ነው እኮ ጴጥሮስ ሲናገር የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞ